ብዙዎቻችን ይገጥመናል። ቀደም ሲል አሁን ስማቸው መጥራት አልፈልግም ስትለኝ በእርግጠኝነት የሆኑ የሚታወቁ ሰዎች፣ አሁንም የሚታወቁ ሰዎች፣ ስማቸው famous የሆነ፣ በዛ ሰዓትም famous የነበሩ ሰዎች እንደሆኑ እገምታለሁ። ምክንያቱም አሁን በእኔ ህይወት ውስጥ እኔን እንደዚህ discourage ያደረጉኝ ሰዎች አሉ። ስማቸውን አልናገርም እንዳልከው፣ አንተ እንዳልከው ግን ማለት ነው እነሱ አሁን አያውቁም። እኔ በዛ ሰዓት discourage እንዳደረጉኝ ራሱ አያውቁም።
አዎ፣ እኔም አያውቁኝም።
አሁን ጓደኞቼ ሁሉ አሉ።
እኔም አያውቁኝም።
ማለት እኔ በዛ ሰዓት ውስጥ ያን ማለታቸውን አያውቁም። ያው እኛ ቂም ስለማንይዝ ሀረር፣ ድሬዳዋ።
አዎ፣ ከናዝሬት ወደዛ ያው ሆድ ባዶ ነውና እኔም ቂም አልይዝም። እኔ አሁን ቂም እየተበቀልኩ ያለሁት አሁን በቀል ላይ ነኝ። ክፋትን ነው የምበቀለው። በምን? በመልካምነት። እኔ ዜማም አሁን የምችለውን ሁሉ ምንም ብሆን ክለብም የከፈትኩ የነበረ ጊዜ ና እያልኩኝ ማንንም ሰው ለምን በቃ መሆን አለበት። Art ኡ የሚፈልገው ይሄንን ነው። አንተ ኮርኩሜ ምን ብዬ በዛ ደግሞ ኢትዮጵያዊነታችንም አይገልጽም ይሄ ነገር። እና እንደዛ ተባለና ያልደወለም ሰው የለም። በወቅቱ ልክ አረፈ ሲባል እግዚአብሔር ይመስገን ነው ስልክ እየዘጋው ምለው። አየህ ቀን ይነጋል። ሁሌ እንደ ጠቆረ እንደ መሸ አይቀርም። አሁን እታች ላለው ሰው እንዴት ብዬ ነው የሚለውን part ነገ ሌላ ቀን ነው። ዋናው ልምድ ይዞና ጥሩ ነገር ማንነትን ሳትቀይር የሚለው ነገር መሰመር ያለበት። አዩ ተገባ። ከዛ በኋላ የኔ ደሃና ድሬን ለምን አዩ ሰራውና ባህሬን ሀገር አገኘውኝ። ዝም ብዬ በቃ ለ6 ወር ልሂድ ብዬ የሆነ ሳንቲም በደንብ ጥሩ ለመስራት ያስፈልጋል። እንደዛ አደረኩና ወደ ሰራሁት። የኔ ደሃና ድሬን ሰርቼ ባህሬን ሄድኩ። ሙሌ ጋር ማለት ነው። ታውቀዋለህ ሙሌን ባህሬን። እዛ ሄድኩኝ። እዛ አራተኛ ወር ላይ የኔ ደሃና ድሬ በጣም ጥሩ ሆነ ተሰማ። እዛ ሆኜ ዱባይና አቡዳቢ show አገኘውኝ። እንዲህ የተባለ አውሮፓ ምናምን በሁለቱ ዘፈኖች እንደዛ ሆነ። እግዚአብሔር የተመሰገነ ይሁን። አሁን እዚህ ደርሻለሁ።
በጣም የሚገርምና አስተማሪ ጊዜ ነው ያሳለፍከው። እንደው ለቤተሰቦችህ ስንት ነህ? ስንት ቤት ስንተኛ ልጅ ነህ? ስንት ወንድምና እህት አለ?
እኔ የመጨረሻ ልጅ ነኝ። ከኔ በታች አንድ ነበረ፣ በህይወት የለም። ያው በአራስነት ነው እንደዛ ያለፈው። ሁለት ከኔ በላይ አሉ። እንግዲህ ያው ሶስታችንም ወንድ ነን። እህት ያው የኢትዮጵያ ሕዝብ ሁሉ እህቴ ነው። እህት በጣም እወዳለሁ፣ ግን የማይሆን ሁሉ እህቴ በቃ እህት ደስ ይላል።
ሴት እህት የለህም?
የለኝም።
ወንዶች ብቻ ናቸው ቤት ውስጥ?
ሶስት ወንድ።
ስለዚህ ብዙ እህቶችን አፈራህ ከኢትዮጵያ።
አዎ ደስ ይለኛል። እህት ቢኖር አሁን ደስ አይል? እህት ደስ ይላል። እና እህቴ ስትል ደስ ይላል።
በጣም ነው ደስ የሚለው። ናዝሬት እንግዲህ ለአንተ የጥበብ ህይወት ትልቅ አስተዋጽኦ አድርጋለች፣ አሳድጋ ወልዳ፣ በተለይም ደግሞ ከበፊትም ጀምሮ የጥበብ ሀገር ናት። ብዙ ጊዜ ጥበበኞች የሚፈልቁባት ብዙ ሰዓሊያን አሉ፣ ብዙ ገጣሚያን አሉ። ብዙ አሁን ኢትዮጵያ ውስጥ እንኳን ትልቅ የምትላቸው እነ ደረጀ ኃይሌ፣ እነ ነቢይ መኮንን፣ በጣም ትላልቅ ከምትላቸው እነ ኃይሉ ጸጋዬ፣ ኃይልሻ፣ እንግዲህ ናዝሬትን በጣም እጅግ በጣም ካገነኑ በርካታ ኢትዮጵያን ካገነኑ በርካታ የጥበብ ሰዎች መካከል እንግዲህ ናዝሬት ያፈራቻቸው መካከል አንተም አንዱ ነህና ናዝሬት እንዴት ነው የምገልጻት እስቲ አንተ?
ናዝሬት ደስ ይላል እኮ፣ እውነት ደስ ይለኛል። በቃ ናዝሬት ስለው ራሱ አሁን ናዝሬት ለመሄድ ሳስብ ራሱ ጆሲሙት ነው የምልህ። በጣም ነው በቃ የሆነ ደስ ይልሃል። ለምን ያደክበት ነገር ነውና የጓደኞችህን የምናምን የትምህርት ቤቱን ደስ ይላል። በቃ የሆነ የተለየ ስሜት አለው።
ትምህርት ቤት የት ተማርክ?
Life
ትምህርት ቤትስ?
ትምህርት ቤት ቁጥር 3 እና
እኔም ተምሬያለሁ ቁጥር 3።
አንተ እንደተማርክ አውቃለሁ።
አዎ፣ እሺ። ከዛ ግላዲዮስ ነው የሄድከው። እሺ።
እንደተማርክ አውቃለሁ ቁጥር 3 እና
ትምህርት ላይ እንዴት ነበርክ ግን ሚኪ?
ትምህርት ላይ
እንደኔ ጎበዝ ነበርክ ወይስ?
አይ እንዳንተ ጎበዝ አይደለሁም። 10 ከ10 ያልኩት ወድጄ መስሎ ነው እንዴ? ያኔ ስለማላመጣው እኮ ነው።
እሺ።
10 ከ10 ያኔ አይመጣም እና አሁን ያንን ለመበቀል ነው 10 ከ10 ራሱ መጣሁት።
ሙሉ ቤት አልሰራህም እዛ?
ሙሉ ቤት
ብዙ ጊዜ ናዝሬት ያለ ለረጅም ዓመትም ሙሉ night club የሚባለው ቤት በጣም በርካታ አዎ፣ ያልረገጠ የለም።
ያልረገጠ የለም። ከአዲስ አበባም ስለሚመጣ።
አዎ፣ ከአዲስ አበባም ብዙ ዘፋኞች ይመጣሉ፣ ከአዲስ አበባም ብዙ እንግዶች ይመጣሉና የታወቀ ቤት ነውና እዛ አልተጫወትክም?
አልተጫወትኩም። እድሉን አላገኘውም። ፓላስም ነበረ ግንብ ገበያ ጋር፣ ፒያሳ ኑር ገበያ ጋር፣ እሱንም እድሉን አላገኘውም። ሪፍት ቫሊ ነበር፣ እሱንም እድሉን አላገኘውም። የዛን ጊዜ እነ ኤልያስ ናደው ምናምን እና አማረ ምናምን የሚሰሩትና ሙሉ ቤት ምናምን እንደዛ እንደዛ እያለ ነው። ግን ደስ ይለኝ ነበር ብጫወት።
በልጅነት ምን አይነት ጸባይ ነበረ? እንደው አስቸጋሪ የምትባል ወይስ እንደው?
አስቸጋሪ፣ ቀልቃላ፣
እቃ የሚሰብር?
እቃ የሚሰብር በጣም የሚሮጥ
ነው እግር ነው የምትሰብረው? ነው እግር ነው የምትሰብረው?
እግር ያው በለው እግር እንትን እላለሁ፣ በጣም የምሮጥ፣ የምንቀለቀል ምናምን ነገር፣ ምጣላ፣ ግን በቃ በመሮጥ ጎበዝ ነኝ።
ትሮጣለህ?
አዎ፣ ቀጭን ነበርኩ ምናምን፣ በጣም ነው የምሮጠው። እልህኛ ምናምን እንደዚህ ነበርኩና ግን ያው ያ ሁሉ ባህሪ የለም አሁን።
አዎ፣ በልጅነታቸው ዝምተኛ የሆኑ ሰዎች ሲያድጉ ፈጣን ወይም ደግሞ ረባሽ ይሆናሉ ይባላል። ከዛ በልጅነታቸው ደግሞ ቀልቃላ የነበሩት ደግሞ የተረጋጋ ይሆናሉ ይላል። ስለዚህ በዛ ምክንያት
አዎ፣ በቃ አሁን በጣም እንትን ነኝ። አሁን ማድመጥ ፈልጋለሁ አንተን። እኔ ላይ ከሚቀርብኝ ቢቀርብኝ ይሻለኛል ያንተ ነገር እኔ ጋር ከሚቀር። ብዙ እንትን ላለሁ ማለት እጨነቃለሁ። በፊት ምንም አይመስለኝም ነበር። ምንድን ነው በቃ የራስ ጉዳይ ነው ትላለህ። ምናልባት ያው እግዚአብሔር ይመስገን ስታድግ እንደዚህ ባህሪ ሲሆን ጥሩ ነው ማለት ሰውን ላለማስከፋት ስትጥር ማለት ነው።
ሚኪ ሲባል ሚኪያስ ቸርነት ከሚለው ይልቅ ሚኪ የኔ ደሃ ነው የሚባለው። እንግዲህ የመጠሪያ ስምህ ሚኪ የኔ ደሃ ነው የሚለውና እስቲ ስለ የኔ ደሃ ስለሚለው ዘፈንህ ንገረኝ።
የኔ ድሃ ብለህ ሀብታም ሆንክ ሁሉ የሚል እኮ አለ። ሀብታም ሆንክ ይላል። የምን ሀብታም? የህዝብ ሀብታም ጋር ሆነ። የኔ ድሃ አሪፍ ነው። የጓደኛዬ ታሪክ ነችና ኤርፖርት ላይ አብረን ነበር የሸኘነው። እሱ ላይ ያየዋት ነገር ነው በቃ የተጻፈው ወደ እውነት ተረጎመ። የእሷ ጓደኛው ስትሄድ፣ ፍቅረኛው ስትሄድ ያው ድሃውን ነው፣ የፍቅር ድህነት ነው። አንዳንድ ሰው ያው በገንዘብ ይወስደዋል፣ ግን ያው የፍቅር ድህነት ነው።
እስቲ ይህን ዜማ በቪዲዮ በስሱ እናጫውትና ተመልሰን ደግሞ ለማስታወስ እንዲመቻቸው ቪዲዮን እንዲመለከቱት እናድርግና ተመልሰን ደግሞ እንገናኛለን። ከዛ ቲቪውንም እንደዛው፣ ያው ቲቪ የነበረው ኢቲቪ ብቻ ነበር እንጂ ያኔ ጄቲቪ የለም።
ኢቲቪ ያኔ የለም።
እኛ ራሳችን ኢቲቪ ተሰልፈን ነበር ያኔ።
እዛ ሄደ።
እና በጣም ደስ የሚል ነበረ። ከዛ በኋላ ድሬ ድሬ ነው የወጣው።
አዎ፣ አይ by the way እንትን ቀደመ የኔ ድሃ እንጂ እኩል የተለቀቀው። የሚገርም ነገር።
ሁለቱም እኩል ነው።
አዎ፣ ለመጀመሪያ ጊዜ ሁለት ክሊፕ።
ዜማ ለመጀመሪያ ጊዜ ለቀቀ በታሪክ።
አዎ፣ ለመጀመሪያ ጊዜ። የምሬ ነው የምልህ።
ሁለቱም አንድ ላይ ነው የወጣው?
አዎ፣ ደግሞ ያኔ ጨምበላላ፣ ያምቡሌ ምናምን ይሄ የወላይትኛ hot ዘፈኖች በጣም የነገሱበት ነው። እንዲህ የማን ነው ደፋር ነው የተባለው? የኔ ድሃ ብሎ አሁን የማን ነው ደፋር በዚህ እሳት በሆነበት rhythm ይሄ ተብዬም ነበረ። በደንብ ይጨፍር ይጨፍርና ቁጭ ብሎ የሚሰማው ይፈልጋል።
ማረፍ ይፈልጋል። ከዛ ደግሞ ድሬ ድሬ እኮ በጣም ተወዳጅ እንዴት ግን ስለ ድሬ ዘፈንክ?
ከዛ ቀጠለ።
ስለ ናዝሬት ሳዘፍን እንደውም ያኔ ምናልባት እንትን ብለው ይሆናል። እንዴት ስለ ራስ ሀገር ሳዘፍን ምናምን ብለው ሊሆን ይችላል።
ያለኝ ሰው አለ። ለምን ስለ ናዝሬት አልዘፈንክ ምናምን? ስለ ናዝሬት አህመድ ድንቢ ዘፍኗል። ቆንጆ ዘፈን ዘፍኗል። እኔ መዝፈን ምንም አይዘኝም፣ ግን እኔ ድሬ ድሬ እናቴን ለማስታወስ ነው።
እንዴት ነው እስቲ ንገረኝ።
እናቴ ድሬዳዋ ሰው ነች።
እሺ።
ተወልዳ አግብታ ሀረር ልጆቿ ወልዳ ምናምን እንደዚህ ነገሮች ነው ያለውና ስለዚህ እሷ አሁን ድሬ ድሬ እናቴን በጣም ነው የምወደው እኔና ድሬ ድሬ ሰው ሲወድልኝና ድሬ ድሬ እያለ ሲጨፍር እናቴን ነው በቃ ሁሌ አስባታለሁና የእሷ መታሰቢያ ነው። አልበሜም ራሱ የእሷ መታሰቢያ ነው። ይሄኛውም ላይ በጀርባው ቁጥር ሁለቱም የእሷ መታሰቢያ ነውና አንድና አንድ እሷ ብቻ ነበረች እናቴ። አባቴ ስለማላውቀው በልጅነቴ ነው ያረፈው። እናቴ ግን በችግሩም በችግሯ ተጠብሳ ብዙ መስዋዕት ሆና ያለ እንጀራ አባት ልጄን በእንጀራ አባት አያድግም ብላ ትክክለኛ ኢትዮጵያዊ እናት ነበረች።
ሚኪ፣ ለእናትህ ያለህ ፍቅር በጣም ልብ የሚነካ ነው፣ ደስ ይላል። ያው ብዙዎቻችን ኢትዮጵያውያን እናቶቻችን እንወዳለን፣ ያንተ ደግሞ ለየት ያለ ነው
ነገር ነው። ይቅርታ።
ችግር የለውም። ያው ሰዎች የሚያስቅ ነገር ላይ እንደሚስቁት ሁሉ የሚያሳዝን ነገርም ሲሰሙ ማልቀሳቸው ውስጣቸውን ያለውን ስሜት ነው የሚገልጹት።
እንትን ነው ምን መሰለህ፣ አሁን እንደዚህ ሆኜ ካንተ ጋር እንደዚህ ሳወራ በቲቪ ብታይ ደስ ይለኛል። እግዚአብሔር የማማረር ነገር አለ። እግዚአብሔር የተመሰገነ ይሁን። I'm okay፣ ጥሩ ነኝ። አሁን እግዚአብሔር ለምን እሷን አቆየን ብዬ እያማረርኩ አይደለም። አሁንም እግዚአብሔር የተመሰገነ ይሁን። ግን አንዳንዴ የደረስክበትን የነበረውን life አይተህ እንደዚህ ለእናቴ አንድ ነገር ልግዛላት ምናምን እንደ እረብሻለሁ። ውጪ ሄጄ ራሱ ቆይ ለ mother ምናምን ሲሉ ጓደኞቼ እኔ እንትን እላለሁ ማለት ያመኝና እንትን እላለሁ ማለት ለእናቴ ደግሞ ሽቶ በገዛ ምናምን ትላለና ከዛ angle ነው አሁን ትንሽ emotional የሆንኩት።
ብዙ ጊዜ ሚኪ በተለያዩ ጊዜ በለቀካቸው ነጠላ ዜማዎች የዳያስፖራው ድምጽ ነው የሚሉ ሰዎች አሉና ታምንበታለህ ወይ? ለምንስ ተባለ እንደዚህ ከሆነ ካመንክበት ንገረኝ እስቲ።
አዎ፣ የዲያስፖራው ድምጽ እንዴ ይሄ ነገር በደንብ ራሱ በሆንበት ደስ ይለኛል። ብሆን ራሱ በደንብ አልሆንኩም። እኔ ማለት ምን ሰርቼ ምንም አልሰራውም። ለምን ውጭ ሀገር የሚኖረው ወገኔ በጣም ገንዘብ ቢሞላውም ደልቶት አይደለም፣ ገብቶሃል። በሀሳብ በጭንቀቱም ሁሉም አገሩ ነው፣ እናቱ ጋር ወይ ሚስቱ ጋር አፈሩ ጋር ይሄ ሽታው አየሩ ጋር እና እኔ ሄጄ ወር እንኳን ስቀመጥ ያመኛል ውጪ እና እዛ ጋር ደግሞ ህይወቱን ሰጥቶ የሚቀመጠውን አስበውና ከዚህ አንጻር ነው የተሰማኝን ነው የምጽፈው። ከዚህ በኋላ ራሱ በደንብ ብሰራ ደስ ይለኛል። የተለያዩ angle ኦች በደንብ ብሰራ ደስ ይለኛል እና በዚህ አጋጣሚ ለሀገራችሁ እግዚአብሔር ሀገራችሁ ሰላም ያርግልና በሰላም ያብቃችሁ። ያው እንግዲህ ሰራ ሰራ አድርጎ ወደ ሀገር ነው የሚሻለው።
አዎ፣ ሁሉም ሰው ወደ ሀገር ነው ቢሞላለት፣ ሁሉም ሰው ወደ ሀገር ነው። ሀገር ላይ ነው ሁሉ ነገር ያለው።
ስለዚህ ድምጽ መሆን ለኔ ክብር ነው።
እንግዲህ ሁለት አልበሞች አሉ ቀደም ሲል እንደነገርከኝ። በነጠላ ዜማስ ምን ያህል አሉ? እና አሁን የኔ ድሃ አለ፣ ከዛ በኋላ ደግሞ ድሬ ድሬ አለ፣ ከዛ በኋላ ተወዳጅ የሆኑ አሉ። ምን ያህል አሉ? ከነዚህ ዝርዝራቸው ንገረኝ።
የኔ ድሃ፣ ድሬ፣ ከዛ ሰላም አላት የሚል አልበም ወጣ። ከዛ አትጨናነቅ፣ ተው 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 ልቤ ቁረጥና ወደ ሀገር ግባ፣ አበብሽ አበባ አገውኛ፣ በመሀል ታረዱት የተለቀቀ አለ።
ማለት ያኔ በሊቢያው በነበረው ችግር ምክንያት።
እሱ አለ። በቃ እሱ እንደ እንትን ነው emotional ሆነ የሚሰማን ያረከው ነገር ነው። በቃ እነዚህ ናቸው። ከዛ አሁን 10 ከ10 አልበም መጣ። ይሄ ነው እስካሁን ያለው ጆሲ።
በዚህ በ10 ከ10 አልበምህ ላይ ያነሳቸው ርዕሶችም በጣም የተለያዩ ናቸው። በጣም ቆንጆ ናቸው። በተለይም ዜማ ላይ አብዛኛውን almost ሙሉ ማለት ይቻላል ያንተ ነው ዜማዎቹ አይደል የሰራሃቸው?
አዎ፣ ከአንድ ዘፈን ውጭ አዎ፣ ሙሉ
ሙሉ ያንተ ነው። እንዴት ወደ ዜማ ስራ ገባህ?
በእልህ ነው። በቃ እንደዚህ አሁን መግለጽ የማልፈልጋቸው ሰዎች መስራት ሁሉ አቁሜያለሁ ያሉኝ ዜማ ገጣሚ ደራሲዎች ነበሩ።
ስትጠይቃቸው?
አዎ፣ ያኔ ምንም ትሳል ማለት ነው። ግን አንዳንዴ ለካ ተሰጥኦን እንትን አለማለት ነው፣ ለካ አለማወቅ ነው ማለት። ሞከርኩኝ፣ መሞከር ለራሴ በሳይዜ መሞከር እንትን አልኩኝ ማለት መሞከር ቻልኩኝ ማለት። እንደዚህ ማደራሶች ጎበዝ ሆኜ አይደለም፣ ግን በቃ እስቲ ልሞክረው አልኩኝ። ሰላም አላት አልበሜ የራሴ ነው ዜማ በአጠቃላይ እና ስለው አይ እኔ ድሃም የራሴ ነው፣ ድሬ ድሬም የራሴ ነው። አሃ እንደዚህ ነው እንዴ፣ ሰው ከተቀበለኝ ይሄንን ማሻሻል አለብኝ ማሳደግ አለብኝ የሚለውን ታስባለህ። በዛው እያልኩኝ ያው እንግዲህ
ስለዚህ ለበጎ ነው፣ አየህ፣
ለበጎ ነው። አንዳንድ ያታግላል ተፈጥ እንትንህን ሰጠው እንድታውቅ ያደርጉሃልና አሁንም እነሱም እግዚአብሔር ልቦና ይስጣቸው። እኔም ደግሞ እንግዲህ ያው እየሞከርኩ ነው፣ እያጨበጨበ ህዝብም እግዚአብሔር ይመስገን።